መቼም ዓለማችን ሰፊ ናትና በየቀኑ ወቸው ጉድ የሚያስብሉ ነገሮችን እያስኮመኮመችን ትገኛለች። ከነዚህም አስገራሚ ነገሮች መካከል የኛው የሰው ልጆች አፈጣጠር በእኛው ጭንቅላት ተመርምሮ ባይደረስበትም የፈጣሪን ድንቅ ችሎታ መመስከር ግን ከእያንዳንዳችን የሚጠበቅ ኃላፊነት ነው። ማንም ሰው ተጨንቆ ከቁመቱ ቅንጣት ያህል ርዝመት መጨመር እንደማይችል የሰው ልጅ ባለቤት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። በሱ ፈቃድ ሲሆን ግን እንዲህም አለ እንዴ በሚያስብል ሁኔታ ቀጥለን እንደምናያቸው ሰዎች ቸርነቱን ያበዛዋል። ሰባተኛ፣ ባለ ትልቅ ከንፈሯ ሴት። አንድሪያ ኢቫኖቫ የ25 ዓመት ቡልጋሪያዊት ሴት ነች። በቪዲዮ እንደምትመለከቷት ለብዙ ሰዎች የሚበቃ ከንፈር ባለቤት በመሆኗ ዓለምን እያነጋገረች ትገኛለች። ከንፈሯም በየጊዜው እያደገ መምጣቱንና ይህም ደስ እንደሚያሰኛት ትገልጻለች። አሁንም ከዚህ በበለጠ መልኩ እንዲያድግልኝ እፈልጋለሁ፣ ለዚያም የሚረዳኝን ሕክምናዎች ሁሉ አደርጋለሁ በማለት ይህንኑ ከንፈር የማሳደግ ተግባሯን እንደምትቀጥል ትናገራለች። ከህዝቡ የሚጎርፉላትን ተቃውሞና ትችቶች ወደ ኋላ በማለትም ለዚህ ሕክምና በርካታ ገንዘብ እያወጣች እንደሆነ ይነገራል። ስድስተኛ፣ ረዥም እግር ያላት ሴት። የቴክሳሷ ማሲ ኩሪን የዓለማችን ባለረዥም እግር በመሆን እንደ አውሮፓውያን አቆጣጠር በ2021 Guinness World Records ላይ ሰፍራለች። የግራ እግሯ 35 ሴንቲሜትር ሲሆን የቀኝ እግሯ ግን በ1 ሴንቲሜትር ከግራ እግሯ በማጠር 34 ሴንቲሜትር ሆኖ ተመዝግቧል። ይህም ከዚህ በፊት በራሽያዊቷ ሴት እጅ የነበረውን 32 ሴንቲሜትር ሪከርድ ለማሻሻል ችላለች። ይቺ ሴት ልብሶች ለመግዛት ወደ ሱቆች ጎራ ብትል ልኳ የሚሆናትን አታገኝምና በትዕዛዝ የሚሰሩ አልባሳትን ለመጠቀም ተገዳለች። ለየት ያለው ቁመናዋም እውቅናን አትርፎላት በማህበራዊ ሚዲያዎች በርካታ ተከታዮችን በማፍራት ተጽዕኖ መፍጠር ችላለች። አምስተኛ፣ ባለረዥም ጥፍሯ ሴት። አያና ዊሊያምስ ትባላለች። አሜሪካዊት ሴት ስትሆን የዓለማችን ባለረዥም ጥፍር በመሆን እንደ አውሮፓውያን አቆጣጠር በ2018 Guinness World Records ላይ ተመዝግባለች። ጥፍሮቿን የማሳደግ ጉጉት ያደረባት ገና በልጅነቷ ሲሆን ሪከርዱ በተመዘገበበት ጊዜም ጥፍሮቿ 576 ሴንቲሜትር እንደሚረዝሙ ተረጋግጧል። በ2021 እንዲህ የሚረዝሙ ጥፍሮቿን ለመቁረጥ ወስና ካስቆረጠቻቸው በኋላ ኒውዮርክ በሚገኝ ሙዚየም ውስጥ በክብር እንዲቀመጥ ተደርጓል። ጥፍሮቿን በተቆረጠችበት ጊዜም 733.55 ሴንቲሜትር ይረዝሙ እንደነበር ታውቋል። አራተኛ፣ ረዥም ምላስ ያላት ሴት። ራሻዊቷ ወጣት ራድሚላ ማሮ የተለያዩ አስደናቂ ነገሮችን በምላሷ እንደ ሰርከስ ትርኢት ማሳየት ትችላለች። ልኬቱ እንደሚያመለክተው ከሆነ የራድሚላ ምላስ ከ4 እስከ 7 ኢንች እንደሚረዝም ያረጋግጣል። ይህንኑ አስገራሚ አፈጣጠሯንና ችሎታዋንም በኢንስታግራም፣ ዩቲዩብ እና ቲክቶክ አካውንቷ ለተከታዮቿ በማሳየት እውቅናን አትርፋለች። ከዚህ በተጨማሪም በሙዚቃና ፊልም ኢንዱስትሪው የራሷን አስተዋጽኦ ማበርከት እንደምትፈልግ ትናገራለች። ሶስተኛ፣ ባለረዥም አፍንጫው ሰው። ይህ ሰው የቱርክ ተወላጅ ሲሆን ረዥም አፍንጫን በመታደል Guinness World Records ላይ ተመዝግቧል። 8.8 ሴንቲሜትር የሚረዝም አፍንጫ ባለቤት የሆነው ይህ ሰው አፍንጫውን ከፈጣሪ እንደተበረከተለት ልዩ ስጦታ እንደሚቆጥረውና የተለየ የማሽተት አቅም እንደሰጠውም ይናገራል። ሁለተኛ፣ ትልቁ ጭንቅላት። ይህ ሕፃን አብዛኛው የጭንቅላቱ ክፍል በፈሳሽ የተሞላ ሲሆን በቀላሉ ለመንቀሳቀስ እንደሚቸገር በዚህ ቪዲዮ ማረጋገጥ ይቻላል። ይህንን የጭንቅላቱን መጠን ለመቀነስም ቀዶ ሕክምና የተደረገለት ሲሆን 70 ሴንቲሜትር ያህል የአካሉ ክፍል ተቀንሶ እንደተወገደለት ሐኪሙ ዶክተር ዴሊፕ ፓሪዳ ገልጿል። የሕፃኑ ጭንቅላትም 5.5 ሊትር ፈሳሽ እንደተሞላ ተረጋግጧል። አንደኛ፣ ትልቁ ወይንም ሰፊው አፍ ሳማንታ ራምስዴል ትባላለች። 6.52 ሴንቲሜትር ስፋት ያለው አፍ ባለቤት በመሆን Guinness World Records ላይ ስሟን አስፍራለች። በማህበራዊ ሚዲያ ገጾቿ በተለይም ደግሞ በቲክቶክ የማይታመኑ ከባባድ ጉርሻዎችን በአንዴ እየሰለቀጠች ተከታዮቿን ታስደምማለች። ውድ የፊደል ቲዩብ ተከታዮች፣ የትኛው የበለጠ አስገረማችሁ? እስኪ አስተያየታችሁን ጻፉልኝ። ሌሎች አዝናኝና አስተማሪ ስራዎች እንዳያልፏችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።